ጤና ፍቅር በያላችሁበት እንዲበዛላችሁ እንመኛለን። ውድ አዲስ ሚዲያ ተከታታዮች፣ በሰዓቱ የተሰሙ አበይት መረጃዎችን ከዚህ ሰዓት ጀምሮ ማስደመጥ እንጀምራለን። በቅድሚያም አርዕስተ ዜናዎቹን። በአፋር ክልል በተከሰተው ግጭት ሳቢያ ከ70,000 በላይ ሰዎች መፈናቀላቸው ተገለጸ። ህወሓት የማይካድራውን ጭፍጨፋ በሁመራ ከተማ ለመፈጸም እቅድ እንዳለው መንግስት አስታወቀ። ኢዜማ በ28 ወረዳዎች ምርጫው ይደገምልኝ ሲል አቤቱታም አቀረበ። የብሪታንያው ጠቅላይ ሚኒስትር በህዳሴው ግድብ ዙሪያ የሶስትዮሽ ድርድር መጀመር አለበት ሲሉም ተናገሩ። የሚሉና ሌሎች መረጃዎችን እናስደምጣችኋለን። እስከ ፍጻሜው አብራችሁን ቆዩ። በአፋር ክልል በተከሰተው ግጭት ሳቢያ ከ70,000 በላይ ሰዎች መፈናቀላቸው ተገለጸ። የአፋር ክልል ከትግራይና ከአማራ ክልሎች ጋር በሚዋሰንበት አካባቢ የተከሰተውን ግጭት ተከትሎም ከ70,000 በላይ ሰዎች መፈናቀላቸውን የአፋር ብሔራዊ ክልላዊ መንግስት አስታውቋል። ነዋሪዎች የተፈናቀሉት ከቅዳሜ ጀምሮ ግጭት መከሰቱን ተከትሎ እንደሆነም ታውቋል። ይህ ዘገባ እስከተጠናቀረበት ጊዜ ድረስም ከጎሊና አውራ እንዲሁም እወና ቴሩ ከሚባሉ ወረዳዎች ከ70,000 በላይ ሰዎች መፈናቀላቸውን ዘገባዎች አመላክተዋል። ግጭቱ እየተስፋፋ ከሄደ የተፈናቃዮች ቁጥር ከዚህ በላይ ሊጨምር እንደሚችልም የክልሉ መንግስት አስታውቋል። በአጠቃላይ ግማሽ ሚሊዮን የሚሆን ህዝብ ስጋት ውስጥ እንዳለም ለተባበሩት መንግስታት ድርጅትና ለእርዳታ ድርጅቶች መልእክት አስተላልፈናል ሲል የክልሉ መንግስት አስታውቋል። ክልሉ እስካሁን ባለኝ አቅም ለ1,000 ሰው የሚሆን ምግብ፣ አልባሳትና የህፃናት ምግብ አጓጉዣለሁ። ሌሎች ለጋሽ ድርጅቶች እንዲረዱም እንዲሁም ለፌዴራል መንግስት ጥያቄ ማቅረቡን ክልሉ አስታውቋል። በአፋር ክልል ለባለፉት 4 ቀናት ከባድ ውጊያዎች እየተካሄዱ መሆናቸውን ዘገባዎች አመላክተዋል። ከቀናት በፊት የፌዴራል መንግስቱና የአፋር ክልል መንግስት ባወጡት መግለጫ የህወሓት ኃይሎች ተኩስ ከፍተዋል ሲሉ መናገራቸው የሚታወስ ነው። መንግስት በአፋር በኩል ወደ ትግራይ የሰብአዊ ድጋፍ ሲያጓጉዝ የህወሓት ቡድን አካባቢውን በከባድ መሳሪያ በመደብደብ መንገድ ዘግቷል ሲል፣ የአፋር ክልል መንግስት በበኩሉ የህወሓት ቡድን በያሎ አካባቢም ተኩስ መክፈታቸውንም ይገልጻል። በአንጻሩ የህወሓት ቃል አቀባዩ ጌታቸው ረዳም በአፋር ክልል በኩል በነበሩ ለፌዴራሉ መንግስት በወገኑ ኃይሎች ላይ ወታደራዊ እርምጃ ወስደናል ሲሉም መናገራቸው የሚታወስ ነው። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ በ28 ምርጫ ወረዳዎች ምርጫው እንዲደገም ጥያቄ አቀረበ። የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ ሰኔ 14 በተካሄደው ምርጫ በ28 ምርጫ ወረዳዎች የምርጫው ይደገምልኝ ጥያቄ በማቅረቡ አቤቱታው ዛሬ በጠቅላይ ፍርድ ቤት መታየት ይጀምራል። ኢዜማ በእነዚህ ምርጫ ወረዳዎች የተፈጸሙ ግድፈቶች አሉ በሚል ጉዳዩን ወደ ፍርድ ቤት መውሰዱን በፌስቡክ ገጹም ይፋ አድርጓል። ለፌዴራል ጠቅላይ ፍርድ ቤት አቤቱታ ያስገባው ኢዜማም ጉዳዩን ወደ ፍርድ ቤት የወሰድኩት የኢትዮጵያ ብሔራዊ ምርጫ ቦርድ ያቀረብኩለትን ቅሬታዎች እንዲሁም ማስረጃዎችን ሳይገመግም ውሳኔ ስላስተላለፈብኝ ነው ብሏል። ኢዜማ በፌስቡክ ገጹ እንዳለው ሰኔ 14 በተደረገው ሀገራዊ ምርጫ ከድምፅ አሰጣጥ ጋር ተያይዞም ከቀበሌ እስከ ክልል ባሉ የገዢው ፓርቲ አመራሮች፣ ከቀበሌ ሚሊሻ እስከ ክልል ልዩ ኃይል ድረስ ባሉ የጸጥታ አስከባሪዎች እንዲሁም ምርጫ አስፈጻሚዎችና ማንነታቸው ባልታወቁ ግለሰቦች አማካኝነት ምርጫው ሲስተጓጎል እንደነበረም ገልጿል። ይህም በምርጫው ውጤት ላይ አሉታዊ ተጽዕኖ አሳድሯል ያለው ኢዜማ ለዚህም በቂ የሆነ የሰው የሰነድና የቪዲዮና የምስል ማስረጃዎችን አጠናቅሬያለሁ ሲል አስታውቋል። ኢዜማ ለኢፌዴሪ ጠቅላይ ፍርድ ቤት ትላንት ያስገባው አቤቱታም ጥሰት ተፈጽሞባቸዋል ባላቸው 28 የምርጫ ወረዳዎች ምርጫው በድጋሚ እንዲካሄድ ፍርድ ቤት ውሳኔም እንዲያስተላልፍለት የሚጠይቅ ነው። ህወሓት የማይካድራ አይነት ጭፍጨፋ በሁመራ ከተማ ለመፈጸም እቅድ አለው ሲል መንግስት አስታወቀ። የፌዴራል መንግስት ወቅታዊ ሁኔታ መረጃ ማጣሪያ እንዳስታወቀው ህወሓት የማይካድራ አይነት ጭፍጨፋ በሁመራ ከተማ ለመፈጸም ያሰበውን እቅድ ደርሼበታለሁ ብሏል። እንደ መረጃው ከሆነ በእቅዱም ከትግራይ ክልልና ከሱዳን አስርጎ በሚያስገባቸው ሰርጎ ገቦች አማካኝነት ጭፍጨፋውን ለመፈጸም እቅድ እንዳለው ይገልጻል። ይህንን ለማድረግም እንዲመቸው በራያና በአፋር በኩል ተደጋጋሚ ትንኮሳ በመፈጸም የመከላከያ ሰራዊቱንና የአማራ ልዩ ኃይልን ትኩረት ማዛባት ይዟል ያለው መንግስት፣ የጦር ኃይሉ ወደ ራያና አፋር ሲሰባሰብ የምዕራብ ኃይሉ ሲሳሳ በዚያ በኩል ጥቃት በመክፈት ድርጊቱን ለመፈጸም እቅድ መንደፉን ደርሼበታለሁ ብሏል። ህወሓት ከሰሞኑ የአማራ ልዩ ኃይልና መከላከያ በሁመራ ጭፍጨፋ እንደሚፈጽሙም በማህበራዊ ሚዲያ ማሰራጨት እንደሚጀምር መንግስት ከእቅዱ ተረድቻለሁ ሲል አስታውቋል። የብሪታንያው ጠቅላይ ሚኒስትር ቦሪስ ጆንሰን በህዳሴ ግድብ ዙሪያ የሶስትዮሽ ድርድር መጀመርን እንደሚደግፉ አስታወቁም። ጠቅላይ ሚኒስትር ቦሪስ ጆንሰን ብሪታንያ የሀገራቱን ወደ ውይይት መመለስ ታግዛለች ሲሉም ተደምጠዋል። የብሪታንያው ጠቅላይ ሚኒስትር ቦሪስ ጆንሰን በህዳሴ ግድብ ዙሪያ አለመግባባት ውስጥ ያሉት ሶስቱ ሀገራት ማለትም ኢትዮጵያ፣ ግብጽና ሱዳን ድርድር እንዲጀምሩ ድጋፍ እንደሚያደርጉም ገልጸዋል። ጠቅላይ ሚኒስትሩ ይህንን ያሉት ከግብፁ ፕሬዝዳንት አብዱል ፈታህ አልሲሲ ጋር የስልክ ውይይት ባደረጉበት ወቅት ነው። መሪዎቹ በታላቁ ህዳሴ ግድብ ዙሪያ የስልክ ውይይት ማድረጋቸውን የፕሬዝዳንት አብዱል ፈታህ አልሲሲ ጽሕፈት ቤት ቃል አቀባይ መግለጻቸውን የግብጽ መገናኛ ብዙኃን ዘግቧል። ህወሓት በትግራይ ክልል የሰብአዊ እርዳታ እንዳይደርስ እንቅፋት እየፈጠረ ይገኛል ሲል መንግስት በድጋሚ አስታወቀ። የኢትዮጵያ ውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ በወቅታዊ ጉዳዮች ላይ ዛሬ ለመገናኛ ብዙኃን በሰጡት መግለጫ መንግስት በትግራይ ክልል የተኩስ አቁም ቢያውጅም ህወሓት ይህንን ውሳኔ ባለማክበሩ በትግራይ ክልል የሚደረገውን የሰብአዊ ድጋፍ እያስተጓጎለ ይገኛል ብለዋል። ቃል አቀባዩ አያይዘውም ህወሓት ህጻናትን በጦር ግንባር ማሰለፉም ለሰብአዊ መብቶች መከበር ደንታ እንደሌለው ማሳያ ነው ሲሉም ወቅሰዋል። ሰሞኑን የተካሄደውን ሁለተኛ ዙር የህዳሴ ግድብ የውሃ ሙሌት በተመለከተም ግድቡ በታችኞቹ የተፋሰሱ ሀገራት ላይ ምንም አይነት ጉዳት የማያደርስ መሆኑን ጠቅሰው ሶስቱ ሀገራት በተስማሙበት መሰረት ስለ ሙሌቱም ለሱዳንና ግብጽ የውሃ ሚኒስትሮች ደብዳቤ እንዲደርስ መደረጉንም አመልክተዋል። በሌላ በኩል ከ41 ሺህ በላይ ኢትዮጵያውያን ከሳውዲ አረቢያ ወደ ሀገራቸው መመለሳቸውንም ቃል አቀባዩ አመልክተዋል። በደቡብ አፍሪካ ሰሞኑን በተከሰተው ሁከትና ብጥብጥ የአካልና የንብረት ጉዳት የደረሰባቸው ኢትዮጵያውያን መኖራቸውን ገልጸው መንግስት ጉዳዩን በቅርብ እየተከታተለው ይገኛል ሲሉም አምባሳደር ዲና ሙፍቲ በመግለጫቸው አመልክተዋል። የተከበራችሁን የተወደዳችሁ ውድ አዲስ ሚዲያ ተከታታዮች፣ በሰዓቱ የደረሱን መረጃዎች የተከታተላችኋቸውን ይመስሉ ነበረ። ትክክለኛ ወቅታዊና ሚዛናዊ መረጃዎችን የምታገኙበትን የአዲስ ሚዲያ የዩቲዩብ channel subscribe እንድታደርጉ እንጋብዛለን። አዲስ ሚዲያን በድረገጻችን addismedia.net እንዲሁም በፌስቡክ እና ትዊተር ገጾቻችንም ልትከተሉን ትችላላችሁ። ጤና ይስጥልኝ።
ሰላም። በሚኖሩበት ከተማ የሚከራይ ቤት፣ basement ወይም roommate ይፈልጋሉ? ሁሉንም በተወዳጁ መፍትሄ.com ላይ ያገኛሉ። በተጨማሪም babysitter ቢፈልጉ፣ ለክፍት የስራ ቦታዎች፣ የሀበሻ ቢዝነሶች፣ ለሚሸጡ እቃዎች መፍትሄ ያለለው ጎግል ላይ መፍትሄ ብለው በመፈለግ ያገኙን። በተጨማሪም መፍትሄ ላይ ማስታወቂያ ማውጣት በጣም ቀላል ሲሆን ቢፈልጉ ራስዎ login አድርገው post ያደርጋሉ። አሊያም ለኛ በስልካችን ቢደውሉልን በሚፈልጉት መንገድ post እናደርግሎታለን። መፍትሄ.com ቁጥር አንድ ተመራጭ የሀበሻ community website ነው።